ጋብቻ በፍትሐ ነገሥትና በዘመናዊ ሕግ ያለውን ቁርኝት ሕገ ነክ ማስረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ፍትሐ ነገሥት የሚለው ቃል ፍትህና ነገሥት በሚሉት ሁለት ቃላት የተሰናሰለ ወይም የተያያዘ ቃል ነው። ትርጓሜውም ፍርድ፣ ውሳኔ መስጠት፣ ሕግና ስርዓት ማስፈን ማለት ሲሆን ነገስታቱ ስጋዊም ሆነ መንፈሳዊን ፍትህ ይመለከቱ ስለነበር በነገስታቱ ስም ፍትሐ ነገሥት ተብሎ ተሰይሟል። ኢትዮጵያ ሀገራችን በጽሁፍ ካሏት ጥንታውያን የሕግ መጽሐፍት መካከል ታላቁና የታወቀው ፍትሐ ነገሥት የተባለው መጽሐፍ ነው። ፍትሐ ነገሥት ከአረበኛ ወደ ግዕዝ የተተረጎመው እና በስራ ላይ የዋለው በንጉሠ ነገሥት አጼ ዘርዓ ያዕቆብ እንደሆነ ይታወቃል። የፍትሐ ነገሥት መጽሐፍ በሀገራችን ስርወ ሕግ ሆኖ ብዙ ዘመን የተሰራበት ከመሆኑ ጋር ተያይዞ አሁንም የሕግ ምንጭነቱን እንደያዘ ይገኛል። በሀገራችን ውስጥ ዘመናዊ ስርዓተ መንግስት የተመሰረተውና ሚኒስቴር መስሪያ ቤቶች ከአጫጭር ተግባርና ኃላፊነት ጋር የተቋቋሙት በአጼ ምኒልክ ግዛተ ዘመን ነበር። ከነዚህ ውስጥ ፍትህ ሚኒስቴር ሲሆን ለሚኒስቴር መስሪያ ቤቱ የተሰጠው ኃላፊነት የሚፈረደው ፍርድ ሁሉ ፍትሐ ነገሥትን በመከተል መሆኑን ያረጋግጣል። ወደ ዘመናዊ የህግ ስርዓት ስንሄድ በተሻሻለው የቤተሰብ ህግ መሰረት ጋብቻ መፈጸም የሚቻለው ወንድም ሴትም 18 ዓመት ሲሞላቸው መሆኑን የሚያስገድድ ሲሆን ፍትሐ ነገሥቱም ደግሞ ከዛ በላይ ሴቶች በአካልም ሆነ በስነ ልቦና ጠንካራ መሆን ያለባቸው መሆኑን ግምት በማስገባት የአካለ መጠን መድረሻ ጊዜ የእድሜ ገደብ ከፍ በማድረግ ዘመኑን ለማዋጀት ጥረት ሲያደርግ ይስተዋላል። የወንዶች አካለ መጠን ፍጻሜ 20 ዓመት ያም ባይሆን 25 ዓመት ነው ይላል። ከዚህ መገንዘብ የሚቻለው ነገር ፍትሐ ነገሥት በዘመናዊ ሕጋችን ላይ ምን ያክል ተጽዕኖ ማሳረፍ እንደቻለ ነው። ስለ ጋብቻ የሚያትተው የፍትሐ ነገሥት ክፍል አንቀጽ 24 ከቁጥር 826 እስከ 963 ያሉ ድንጋጌዎች ሲሆኑ ለመነሻ ያክል በቁጥር 828 ላይ ጋብቻ ያስፈለገው መጀመሪያው ነገር ልጅን ለመውለድ፣ ፍትወትን ለማራቅ፣ ለመረዳዳትና አንድ ለመሆን እንደሚመሰረት የሚደነግግ ሲሆን በዘመናዊ የቤተሰብ ሕግም ባልና ሚስት በአንድ ላይ እየተረዳዱና እየተጋገዙ መኖር ያለባቸው መሆኑና ለጤናቸው አደገኛ ካልሆነ በቀር ደንበኛው ማድረግ ያለባቸው መሆኑን ከሚደነገው ጋር ተመሳሳይ ሆኖ እናገኘዋለን። የጋብቻ አፈጻጸም ስርዓትን አስመልክቶ ተመሳሳይ ጾታ ባላቸው ሰዎች መካከል ጋብቻ መፈጸምን የሚከለክል ሲሆን በዘመናዊ ስርዓተ ሕግ ተመሳሳይ ጾታ ባላቸው ሰዎች መካከል የሚፈጸም ጋብቻ የወንጀል ድርጊት ሆኖ ሰፍሯል። ዘመናዊ ሕግ ያልፈታው ነገርን ፍትሐ ነገሥት ከጋብቻ ጋር ተያይዞ አዲስ ነገር ይዞ የቀረበውና አሁንም ባለው ስርዓተ ሕግ ያልተካተተ ነገር ቢኖር የሴትም ሆነ የወንድ ጾታ የያዘ ሰው ጋብቻ እንዳይፈጽም መከልከሉ ነው። መከልከሉም ሆነ መፈቀዱ አንድ ነገር ሆኖ አሁን ባሉ ዘመናዊ ሕግጋት ያልተሸፈነ አዲስ ነገር ይዞ መምጣቱን ድንቅ ነገር ነው። ከዚህ የምንረዳው ፍትሐ ነገሥት በዘመናዊ ሕግጋት ላይ ያለውን ተጽዕኖ እጅግ ከፍተኛ መሆኑን መረዳት ይቻላል። አመሰግናለሁ።